السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? የፌርዶስ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት ለቁርስ የሚሆን ቆንጆ የድርቆሽ ፍርፍር አሰራር ነው። ወደ አሰራሩ ከመሄዳችን በፊት ለቻናሌ አዲስ የሆናችሁ subscribe፣ like በማድረግ ቤተሰብ የሆኑ። ወደ አሰራሩ ስንሄድ እዚህ ጋር የሚያስፈልጉን ግብአቶች አሉ። እዚህ ጋር የደረቀ እንጀራ አለ፣ ድርቆሽ፣ ከዛ ሽንኩርት፣ የተከተፈ ሽንኩርት፣ ነጭ ሽንኩርትና ዝንጅብል፣ ቃሪያ እና የተፈጨ ቲማቲም እንዲሁም በርበሬ፣ 2 ማንኪያ በርበሬ ተጠቅሜያለሁ። ወደ አሰራሩ ስንሄድ ብረት ድስቴ ላይ ዘይት ጨምራለሁ። ዘይቱ ሞቅ እንዳለልን ሽንኩርቱን እጨምራለሁ። ከዛ ሽንኩርቱን በደንብ አቁላለዋለሁኝ። ከዘይቱ ጋር ጠብሰዋለሁ አንድ ላይ። እጃችን ሳያቋርጥ እያማሰልን ሽንኩርቱን በደንብ መጥበስ አለብን። እንደምታዩት brown color ሲያመጣልን እየበሰለ ነው ማለት ነው፣ በስሏል። በመቀጠል የተፈጨውን ቲማቲም፣ አንድ ቲማቲም ነው የተጠቀምኩት፣ እሱን ጨምሬ አንድ ላይ አቁላላቸዋለሁ። ከዛ የተወሰነ እየከደን እየከፈትን እናማስለዋለን በደንብ እስኪበስልልን ድረስ ቲማቲሙ። ቲማቲሙ በደንብ በስሎ ውሃው መምጠት እስኪጀምር ድረስ በደንብ ማቁላላት አለብን። ይኸው እንደምታዩት በደንብ ውሃው መጥቶ ዘይቱ መውጣት ጀምሯን በደንብ ተቁላልቶ፣ በመቀጠል በርበሬውን ጨምሬያለሁኝ። ከዛ የተወሰነ ውሃ ጠብ እያደረግን፣ የሞቀ ውሃ ቢሆን ይመረጣል፣ እናቁላለዋለን። በርበሬ እንዳስፈላጊነቱ ነው የምንጠቀመው። ብዙ ከሆነ በመጠኑ መጨመር ነው። እንዲሁም እንዳልኳችሁ እንዳስፈላጊነት ተጠቀሙ እናንተ እንደምትፈልጉት። ውሃ እንዳልኳችሁ ጠብ እያደረጋችሁ በደንብ መታሸት አለበት በርበሬው እንዳያቃጥል። ከዛ የተዘጋጀውን ነጭ ሽንኩርትና ዝንጅብል አንድ ማንኪያ የተፈጨ ነው፣ እሱን ጨምሬያለሁኝ። እጃችን ሳያቋርጥ በደንብ እያማሰልን እናቁላለዋለን እንዳይዝብን። በመቀጠል ግማሽ ማጂ የዶሮ ማጂ ተጠቅሜያለሁ። ከዛ ሰባት ቅመም እና ቆንዶ በርበሬ ግማሽ ማንኪያ፣ ትንሽ ሩብ ሩብ ማንኪያ የሚሆን ጨምሬያለሁ። ከዛ አሁንም እንዲሁ እየከፈትን እየከደን እናማስለዋለን። በደንብ ይቁላላል። ያው ቁሌት በደንብ ቢቁላላ በጣም አሪፍ ነው። ጣዕሙ ቆንጆ ይሆናል። የበርበሬው የማቃጠሉ ይጠፋል። በመጨረሻም በደንብ ስለተቁላላልኝ በቂ የምለውን ውሃ ጨምራለሁ። ከዛም ቃሪያውን ከሁለት ሰንጥቄ ጨምሬያለሁኝ። ከዛ እንደዚህ እስኪፈላ እንከድነዋለን። መጀመሪያ ላይ ቃሪያው በደንብ ስላቁላላሁት አሁን ጨው ጨምሬያለሁ። በመጨረሻ ውሃው በደንብ ተክ ብሎ ሲፈላልን ድርቆሻችንን እንጨምራለን። እንደምታዩት በደንብ ፈልቷል። አሁን እንጨምራለሁ። ድርቆሹ ትንሽ ውሃ መረቅ ያስፈልገዋል። እንደ ማንኛውም ፍርፍር ሳይሆን የተወሰነ መረቅ ዘለል ቢል አሪፍ ነው። ምክንያቱም ድርቆሹ ውሃ ስለሚያስፈልገው እንዳይደርቅብን በጣም። እንደዚህ ካደረግኩ በኋላ እሳቱን አጥፍቼ ለአንድ 5 ደቂቃ 10 ደቂቃ ከድነዋለሁ። ለ5 ደቂቃ እንዳይበርድብን አቆየዋለሁ። እስከዛም አለማቆየት ትችላላችሁ። ብቻ እንዳይደርቅ ነው ዋናው ነገር። እሳቱን ካጠፋችሁ በኋላ መክደን። ይኸው እንደምታዩት ውሃውን መጦት በጣም ቆንጆ ፍርፍር ሆኗል። ሽታው ራሱ በጣም ነው የሚያስጎመጀው፣ ልዩ ነው። ከዛ ሳይበርድ ከሳህናችን አድርገን የምንፈልገውን ያክል ቀንሰን መብላት እንችላለን። ቆንጆ ቁርስ ነው። ከዛ በእንጀራ ማያያዝ ትችላላችሁ፣ እንዲሁም በዳቦ ካልፈልጋችሁ እንዲሁ ዝም ብሎ በማንኪያ መብላት ትችላላችሁ። በጣም ቆንጆና የሚጥም ነው። እንደወደዳችሁ ተስፋ አደርጋለሁ። ሁላችሁም በቤታችሁ ሰርታችሁ መቅመስ ትችላላችሁ። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቻው፣ ደህና ሁኑ። እየበላው ነው እንግዲህ እንብላ። Bye bye።